አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ያው ዛሬ ብቻዬን መጥቻለሁኝ። የመጣሁትም ስራ ቦታ ነው። አንዳንድ መልእክት ላስተላልፍ ነው ለእናንተም እና ውድ ቤተሰቦች አትርሱን፣ አንጠፋም፣ እንመጣለን። Subscribe አድርጉን፣ like፣ share፣ comment ም ጻፉ። Comment አያለሁኝ፣ መልስ ላልሰጥ እችላለሁ፣ ግን comment ኣችሁን አነባለሁ ሁላችሁንም። እና ውድ ቤተሰቦች ዛሬ ብቻዬን ከች ብያለሁ ከማማዬ ጋር ከልጄ ጋር ነኝ። ያው ዛሬ ማሜ የለም፣ sneaker ትንሽ ጎደል ብሎን ነበረና ደሴ ሄድ ብሎ ሊያመጣ ሄዷል ማለት ነው። እና ውድ ቤተሰቦቼ Attention እየተሰረቀ ነው፣ ውጭ ጫማ ስላለ ለዛ ነው መልእክት ላስተላልፍ የመጣሁት ዛሬ። ምን አለ መሰላችሁ፣ ልጅ ስንወልድ ነይ ኦሙይ ኦሙይ ነይ ማዬ ነይ ቶሎ ነይ ልኝ እኔ ፋፋት ነይ ማዬ ላምጣ ልጄን። እሺ ውድ ቤተሰቦች ልጄን አምጥቼ ለጎረቤት ሰጥቻለሁኝ። አልቻልኳትም አልቻልኳትም። መቼም የወለደ ያውቀዋል። ምንድን ነበር የሚባለው ተረት? ወልደህ ቅመሰው የሚባለው ነገር እውነት ነው። እና ልላቸው የመጣሁት እናት ስትሆኑ አንድ comment ላይ ያስደስተኝ ነገር አለ። ላኪን ምንድን ነበር ያለችው? ዝም ብለሽ ውለጂ፣ ልጅ እርዝቅ ነው። ወላሂ አዎ፣ አሁንም ደግሜም ደጋግሜም ልጅ እርዝቅ ይዞ ይመጣል። የራሱ የሆነ እርዝቅ አለው። ማማዬ በተለይ ያሰላም እርዝቅ በእርዝቅ አድርጋን ነው 2016 ያስደሰተችን። 2017 ደግሞ ኢንሻአላህ መጪውን ሁለተኛ ለመድገም ሀሳብ አለኝ ቢኢዝኒላህ ባላህ ፍቃድ። እና ውድ ቤተሰቦች ልላችሁ የመጣሁት ዛሬ ብቻ የምናለ መሰላችሁ፣ እናት ሲኮን ስራ ይበዛል። አዎ ተጽዕኖ ጫና አለ። ላኪን ግን ራሳችሁን እንዳትጥሉ። አሁንም ዛሬም ነገም ጠንካራ ሆኖ ማሜ ደወለብኝ። እና ውድ ቤተሰቦች ምን አለ መሰላችሁ፣ ሴት ልጅ ቤት ታፈርሳለች። ሴት ልጅ ይቅርታ ማሜ ሀሳቤን እንትን ብሎ ነው መስመር ደውሎ፣ ሴት ልጅ ቤት ታፈርሳለች፣ ሴት ልጅ ቤት ታቀናለች። ያ ማለት ወንድ ልጅን ስራ ማገዝ ደስ ይላል። ለምን ጊዜው በአሁን ሰዓት ሰርተን ተባብረንም አልሆነ ብቻውን ሰርቶ ያምጣ። የድሮ ሴት ከወለደች እናትና በቃ ያመጣላታል። ቤት ያመጣላትን ነገር ሰርታ ማብላት ምን ማለት ይባል ነበር ድሮ። አሁን ግን ሁለትም ሶስትም ተሆኖ ኑሮ ስለማይቻል ባሎቻችንን እያገዝናቸው እየሰራን እየተረዳዳ መኖር ለእኛም ደግሞ ኩራት ነው። እኔ በነገራችን ላይ ስራ ስሰራ ደስ ይለኛል። እቤት ስቀመጥ አልወድም። ቪዲዮ ያልሰራሁትም እስከ ዛሬ ማሜ ዩቱብ ላይ ብዙ ትኩረት የለውም። እንደዚህ የራሴ idea አንትቼ እንስራ ስለሆነ እንጂ የሚሰራው ወደ ስራው ነው ትኩረት የሚያደርገው። ማለት ያው እኔ ምን አለ መሰላችሁ ስራውም እዚህ አግዘዋለሁ። አዲስ አበባ ሲሄድ ራሴ ነኝ፣ ቤትም እሰራለሁ። አስፈላጊ በሆነ ሰዓት ደግሞ እመጣለሁኝ፣ የቤቴን ስራ እሰራለሁ። የዛ ሰዓት ያው connection ስለሌለ እኔ ቪዲዮ ለመስራት እየተሯሯጥኩኝ እሱ አይታሰብም፣ ከባድ ነው። እና አሙሄም አሁን ልላቸው የቻልኩት ስራ ስሩ ሴቶች ንቁ። ምን አለ መሰላችሁ ዛሬ ብቻዬን ስለሆነ የመጣሁት ያው ማሚ አይሰማኝም፣ በግልጽ ነው። ስራ ስንሰራ ወንዶች ጠንካራ መሆናችንን ያያሉ። በቃ ጀግና ወንድ ልጅ ሚስቱ ስታግዘው ደስ ይለዋል። ኦሜ ምን ይዘሽ ነው? ያው እናትነት የሆነ ቪዲዮ ለመስራት ከብዶኛል። ማማ እየተመላለሰችብኝ እና ያው እኛ ስራ በሰራን ቁጥር ጠንካራ በሆንሽ ቁጥር ምሳሌ በፍቅር ላይ ጸብ አለ፣ መውደቅ አለ፣ መለያየት አለ፣ ምን አለ። አላህ ከመለያየት ይጠብቀንና ላኪን ግን ጠንካራ ስትሆኑ ብቻ ምን ጠንካራ ሴት ማንም ሰው ይወዳታል። እንኳን አይደለም ወንዱ ሴቶቹም ይወዳታል፣ ሴቶቹም ይወዱናል። ማለት ጠንካራ ስትሆኑ ሁሉም ሰው ጠንካራን ሰው የሚጠላ ነገር የለም እና ጠንካራ ስትሆኑ በትዳራችሁ ውስጥ ጠንካራ ትጉ ለቤታችን። መቼም ሴት ካገባች ትጉህ ናት ለቤቷና። ላኪን ግን አንዳንድ ሴቶች በተለይ ከወለድን በኋላ ድክርት የምንለው ነገር አለ። በእርግጥ ተጽዕኖ አለው ማለት አሁን ለምሳሌ እኔ ካለው ከወትሮ የተወሰነ ነገር ለውጥ አለኝ። እንቅልፍ 100% አልተኛም። ሌሊት ተነስቶ ማጥባት አለ። እኔ ጡጦ አይደለም ጡት ነው። ከእንቅልፍ መናጠብ አለ፣ ውሎዬን አጠባለሁ ማለት የኔ ምግብ እሷ ትካፈለዋለች። እሱ ደግሞ ጡት ሲጣል የሚመለስ ነገር ነው። ላኪን ግን ራሳችንን የማንጥለው ነገር መታጠብ፣ መልበስ፣ ራሳችንን አለመጣል፣ እንደዚህ ሸንቀጥ ማለት፣ ቦርጫችሁን ማጥፋት። ዛሬ መቼም ያው ትወርዱብኛላችሁ እና ውድ ቤተሰቦቼ ልላቸው የሚችለው ባሎቻቸውን እገዙ፣ ጠንካራ ሁኑ፣ ስራ ውደዱ። ወላሂ የዛሬ ወሬ ቤት እንጀራ ጋግሬ ነው የመጣሁት። በጠዋት ቤት አጽድቼ ቁርስ ሰርቼ አብልቼ ምሳ ብቻ ነው ያልሰራሁት። ያው ምሳ ደግሞ ማሜ ደሴ sneaker ጎሎኔ ልጆች ሊያመጣ ሂዷል። አብረን እንበላ ይሆናል እዚሁ። እና ዛሬ ማሜን prank ላድርገው እንዴ ያሳዝነኛል ደግሞ። እና ውድ ቤተሰቦች subscribe አድርጉን እና ደግሞ ኦንላይን ደግሞ ጥለቡ። ኦንላይን ጫማዎች ቆንጆ ቆንጆ ጫማዎች አለ። አንድ ያሳቀኝ comment አለና ማህፀኗ አይገነጠልም ወይ ያልሽው ልጅ የስራሽን ይስጥሽ። እስኪ ጫማዎቹ ዋጋቸው ስንት ነው? እግርስ ላይ ያምራሉ ወይ? እዩት። እንደዚህ ፏ ብላችሁ ልብስ ደግሞ ልብስ ስፌት ደግሞ መጥቷል። የሚያማምር አለ። ስፌት ቤት ላሳያችሁ ወይ በዚሁ ቪዲዮ ማስተላልፈው እዩት። የሚያማምሩ ስፌቶች አሉ። ያው መቀረጫ ስላልያዝኩ ነው። እንደዚህ የሚያምር አለ። ስፌት ቤት ላሳያችሁ ወይ እና ውድ ቤተሰቦች እወዳችኋለሁ። አበረታቱን፣ ጥያቄ ጠይቁን እና አንድ comment ላይ ደግሞ ችግር አጋጥሟችሁ መስሎኝ ያላችሁ አላችሁ። አዎ ብዙ ሰዎች ተጣላችሁ እንዴ ተለያያችሁ እንዴ ብለው ያሉን አሉ። እኛ ግን አልተጣላንም፣ አለን አለን። ኡስታዝ መርሃባ፣ ቪዲዮ እየሰራሁ ነው። እና ውድ ቤተሰቦች ያው ይሄን ያላቸው አልሐምዱሊላ አልተጣላንም። ወላሂ እስካሁን ድረስ አልሐምዱሊላ ደህና ነን። ችግራችንን ነግረናችኋል። አልተጣላንም፣ አለን አለን ብለናል። እስኪ ዛሬ አንዳንድ ጫማዎችን ዋጋዋን ልንገራችሁና ያው በሌላ ቪዲዮ እንገናኛለን። ማሜንም prank ካራኩት እቀጥለዋለሁ በዚሁ ማለት ነው። እሺ አሁን የማሳያችሁ በብርጭቆ ብርጭቆ በ heel ኡ ማለት ነው። እሺ ውድ ቤተሰቦች አሁን የሚያሳያችሁ ብርጭቆ ብርጭቆ ነው። Heel ኡ ደህና ነው ማለት እስኪ እኔ ለብሼ ላሳያችሁ መሰለኝ። ያው እኔ ብዙ heel አልወድም። እንደዚህ ነው ጫማው። እች አሁን 2000 ብር ብቻ ነች። 2000 ቆንጆ ጫማ ነው። አንብቦት ቆንጆ ቆንጆ ጫማ ናቸው። እነዚሁም እንደዚሁ 230 ያማምራሉ። የእውነት ማሚ ምርጫ ላይ ማሻአላህ ያምራል። እየት እችም 2000 ብር ነች። 2000 ብር በቃ ከፍተኛው ጫማኛ ቤት ያለው 2000 ብር ነው። ከፍተኛ 2000፣ 2002ም አለ አንዳንድ ጫማዎች። እና ለቤተሰቦቻችሁ እንትን በሉን እና ወረት ስንት ያስፈልጋል ያላችሁ፣ በእርግጥ የኛ ወረት ያደገ ነው የቆየ ነው ማለት 3 አመት ምናምን ሆነ። እና ውድ ቤተሰቦች ይቅርታ ሰው መጥቶ እየተቆራረጠ ነው ቪዲዮዬ። ጫማ ምን ያህል ወረት ነው? የኛ ወረት የቆየ ነው ማለት 3 አመት በለጠው። አሁን እኛ የወንድ እንይዛለን የሴት በ heel ም በ sneaker ም እዩ ያባዶ ሆኖ ነው ማመሄደ flat ም የልጆችም ውጭ ላይ ያለ እንይዛለን። ቢያንስ ከነጥብ በላይ ያስፈልጋል። ከነጥብ በላይ እኛ ጋር እንደኛ ለማያዝ ለምሳሌ አሁን እኛ እቃ እያለ ሊያመጣ እንኳ ሲሄድ 800,000 ምናምን እንደዚህ ያስፈልገዋል እቤት እያለ። እና ደግሞ ይሄ የምታው መደርደሪያ ይሄ ብረት ነው፣ ይሄ ደግሞ መስተዋት ነው። እዩት። ይሄን እንኳ ለማሰራት በሙሉ ቤቱን ቢያንስ ከ100 በላይ ይመስለኛል። በአሁን ሰዓት አላቅም፣ ስለ ብረትና ስለ መስተዋት አላቅም። Material አሉ። ቤት ኪራይ ደግሞ ቅድመ ክፍያ የ3 ወር ምናምን ይከፈላል አዲስ ከሆኑ። እና ለምሳሌ አሁን heel ጫማ ይዛችሁ ብቻ መስራት ይቻላል። ለምሳሌ 500,000 ብር በቂ ነው። Flat በ flat ከሆነ flat ብቻ የሴት ከሆነ የሴት ብቻ። እኛ አሁን የልጆችም የወንድ የሁሉም ጫማ የተባለ አለ። ስለዚህ እናንተ አንድ ለምሳሌ አሁን የወንድ ከያዝክ የወንድ ብቻ 600-500 ሺህ፣ 700-800 ሺህ፣ የሴት ከሆነ የሴት ብቻ፣ የህፃናትም ከሆነ የህፃናት ብቻ ይዛችሁ፣ ነይ ማማ፣ ይዛችሁ መስራት ማለት ነው። ለምን የሰው ልጅ በአንዴ ብድግ አይልም። ደረጃ ቀስ ብሎ ቀስ ብሎ። አሁን ማማይ በፊት የሚሰራው የወንዶች ነበር። ከወንዶች ወደ ሴቶች፣ ከሴቶች ወደ ህፃናት እያለን አሁን ሙሉ ለሙሉ እንይዛለን። ሙሉ ጫማ አለ። ወላሂ አለማካበድ ሳይሆን እዚህ ገብቶ የሚያጣው ነገር የለም። አንድ ሰው መጥቶ ማንይዘው አሁን እኛ ቆዳ የወንድ አንይዝም፣ የሱፍ ጫማ ኪቶ የወንዶች የህፃናትና የወንዶች ኪቶ አንይዝም። ሌላው ጫማ አለ። ይህ ማለት ከነጥብ በላይ ነው ማለት ነው። በእኛ ወረትና በእኛ በዚህ ስራ ባታውት ሰው በቤቱ ነው። የሰው ልጅ ደግሞ ደረጃ በደረጃ ደረጃ በደረጃ ነው የሚያድገው። ያ ማለቴ አንድን ነገር ይዞ እያሳደገ የሰው ልጅ ወላሂ ኢትዮጵያ ላይ ጠንክሮ ለሰራ ሰው ወላሂ ለውጥ አለው። ወላሂ ነው የምላችሁ። ግን ምን አለ መሰላችሁ ብልጭልጭ አምሯችሁ ስራ ብዙ ነገር አለው። ከማጥፋት ደረጃ አሁን ለምሳሌ ሁሉም ያማረው አሁን እኔ አልሐምዱሊላ ልልበስ ካልኩ አንስቼ መልበስ እችላለሁ። ላኪን ግን እኔ ብልጭልጭ አያምረኝም፣ ማሜም አያምረውም። እና አሁን አንድ ሰው ይሄን አለብሸው ይሄን አድርጌው ሁሉም ነገር ሂደት አለው። ያ ማለት በምትለብስበት ጊዜ ትለብሳለሽ፣ በምታጌጭበት ጊዜ ታጌጫለሽ። ህይወትሽን ማሳደግ ባለብሽ time ታሳድጊያለሽ። ወጣትነትን መጠቀም አለብን። ሁሌ የሰው ቤት አስፈላጊ አይደለም። 500-600 ሺህ ካላችሁ መታችሁ ቀለል ባለ ነገር እየሰራችሁ ማደግ። ዋናው ነገር ለሰው ልጅ ምንድን መሰላችሁ? ወላሂ ወላሂ ነው የምላችሁ። እኔ እውነታን ነው የማወራው። ወላሂ ልዓዚም ስራ ፍላጎት በቃ የሰው ልጅ ቆፍጠን ብሎ ከሰራ አልሐምዱሊላህ። እኔም ስራ ወዳለሁ፣ ጎበዝ ሴት ነኝ። ማሜም ደግሞ ስራ ይወዳል። ጀግና ታታሪ ባል ነው ያለኝ። ስለሰራን እየተለወጥን ሄድ ነው። አልሐምዱሊላህ ወሽኩር። የእኛን ህይወት ቪዲዮ ቤተሰቦቼ ተከታታይ ከሆናቸው እየተለወጥን ሄደው። እኛ ከስደት ስንመጣ ቤት የለንም። በቃ መተን ቤት ሰራን፣ ልጅ ወለድን፣ እዚህ ደረጃ እየደረስ ነው። ደግሞ ወደፊት ኢንሻአላህ 2017 የሚፈጠረው አይታወቅም። ከዚህ በላይ አላህ ይሰጠናል። የሰው ልጅ ከሰራ ያገኛል ለማለት ፈልጌ ነው። ግዴታ ትልልቅ ነገሮችን አቱ ሰው ባለው መስራት ይችላል። ወአለይኩም ሰላም። እና ቤተሰቦቼ ኑ ቶሎ ሀገራችሁ ላይ ስሩ። ለሰራ ሰው ሀገራችን ያስለውጣል ማለት እወዳለሁኝ። ያው ሰው ወጣ ገባ እያለ ብዙ ለመስራት አልተመቸኝም። ያው እኔ ልጄንም እየጠበቅኩ ስራዬንም እየሰራው ጠንካራ ሁኑ እናቶች፣ እናቶች ከወንድ አናንስ ምናችን ያንሳል ትያለሽ። እና በሌላ ቪዲዮ እስከምንገናኝ ድረስ ኸይር፣ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።